ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የዝንጅብልን ጠቀሜታ ይሆናል። በነገራችን ላይ ዝንጅብል እንግዲህ በሀገራችንም በዓለም አቀፍ ደረጃም ለተለያዩ ግልጋሎቶች ይውላል። ነገር ግን አብዛኛውን ሰው ዝንጅብል ለሰውነት ምን ጥቅም አለው፣ በተለይ ለየትኛው የሰውነት ክፍል ምን አይነት ግልጋሎት ይሰጣል የሚለውን ብዙ ሰው አይገነዘብም። ስለዚህ ዛሬ ዝንጅብልን በተለያየ መንገድ ብትጠቀሙ ሰውነታችሁ ምን ጥቅም ያገኛል፣ በተለይ በተለይ ዝንጅብል ወደ 6 የሚደርሱ በጣም ዋና ዋና ጠቀሜታዎች አሉት ከተለያዩ የሰውነት ክፍሎች ጋር በተገናኘ። ስለዚህ ዛሬ ዝንጅብል ለየትኛው የሰውነት ክፍላችን ምን ግልጋሎት ይሰጣል፣ ዝንጅብልን እንዴት መጠቀም አለብን የሚሉትን ከዚህ ከዝንጅብል ጋር ተያይዞ ልታውቋቸው የሚገቡ ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ እጋብዛለሁ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ዝንጅብል አንደኛው ጥቅሙ ምንድን ነው? ይሄ ጊዜያዊ የጤና እክሎች ሲያጋጥማችሁ በተለይ በተለይ አሁን ማቅለሽለሽ ብዙ ጊዜ በትራንስፖርት ስትሄዱ ሊሆን ይችላል። አሁን በጉዞ ምክንያት በእርግዝና ምክንያት የሚፈጠሩ ይሄ ጊዜያዊ የማቅለሽለሽ እንደዚህ አይነት ይሄ ከመታወክ ጋር ተያይዘው የሚከሰቱ ችግሮችን በቀላሉ የማስቆም ትልቅ አቅም አለው። አሁን ጉዞ ላይ ስትሄዱ፣ አንዳንድ አካባቢዎች ስትቀይሩ፣ ከአየር ለውጥ ጋር ከተለያዩ ነገሮች ጋር ተያይዞ ይሄ ማቅለሽለሽ ካለባችሁ፣ ያለመስማማት አይነት ጥሩ ስሜት የማይሰማችሁ ከሆነ የዝንጅብል ሻይ ብትወስዱ፣ ዝንጅብልን ምግቦቻችሁ ስር እየጨመራችሁ ብትወስዱ ይሄ የማረጋጋት አቅሙ በጣም ከፍተኛ ነው። በእርግዝናም ጊዜ እንደዛው በተለይ በተለይ ይሄ የመጀመሪያዎቹ የእርግዝና ወራቶች ላይ የሚከሰት ማቅለሽለሽ፣ የምግብ ፍላጎት መቀነስ እንደዚህ አይነት ገና ጽንሱ እስኪረጋ ድረስ ያለው 1 2 3 ወሮች አካባቢ ላይ ዝንጅብል ይሄ ከስሜት መለዋወጥ ጋር ተያይዞ የሚከሰቱ ችግሮችን የማስታገስ ከፍተኛ አቅም አለው። በመጀመሪያ ይሄንን ማወቅ አለባችሁ። ሌላው ለመገጣጠሚያ ህመሞችም እንደዚሁ ዝንጅብል በጣም ትልቅ ጠቀሜታ አለው። በተለይ የመገጣጠሚያ ህመም ካለባችሁ ይሄ ደረጃ ስትወጡ ስትወርዱ ጉልበት አካባቢ የሚያማችሁ፣ ስትቀመጡ ስትነሱ፣ ይሄ እንቅስቃሴዎችን ስታደርጉ መገጣጠሚያዎቻችሁ የእጅም የእግርም መገጣጠሚያ አካባቢ ህመም ካለባችሁ ዝንጅብልን በተለያዩ መንገዶች መጠቀም ይኖርባችኋል። በዝንጅብል ውስጥ ያሉት ንጥረ ነገሮች ከዚህ ከመገጣጠሚያ ህመም ጋር ተያይዞ የማስታገስ ህመምን የማጥፋት አቅማቸው እጅግ በጣም ከፍተኛ ነው። ስለዚህ ዝንጅብልን ለዚህ ለመገጣጠሚያ ህመሞችም መውሰድ ትችላላችሁ። ሌላው ከስኳር ህመምተኞች ጋር ተያይዞ በነገራችን ላይ ዝንጅብል ፈጣን የደም ውስጥ የስኳር ጭማሪ እንዳይፈጠር የመከላከል ትልቅ አቅም አለው። ይሄ በተለይ በየጊዜው ስኳራችሁ ከፍ ዝቅ እያለ የምትቸገሩ ሰዎች ምግብ ስትመገቡ እንደሚታወቀው አንዳንድ ምግቦች ይሄ ወደ ሰውነታችን ውስጥ ሲገቡ በጣም ፈጣን የደም ውስጥ የስኳር ጭማሪ የሚያመጡ ምግቦች አሉ። እነዛ ለስኳር ህመም እንድንጋለጥ ያደርጉናል። ታዲያ እንደዚህ በተለይ የስኳር ህመምን ለመከላከል ስኳር ከፍ ዝቅ እንዳይል ምግቦችን ስትመገቡ ድንገተኛ የደም ውስጥ የስኳር ጭማሪ እንዳይፈጠር የማድረግ አቅሙ እጅግ በጣም ከፍተኛ ነው። ስለዚህ አንደኛ ነገር ማወቅ ያለባችሁ ለስኳር ህመምተኞችም ስኳር ይሄ ዝንጅብል በጣም ተስማሚ ነው። እንደገና ደግሞ የስኳር ህመምም የሌለባችሁ ለቅድመ ጥንቃቄ ስኳራችሁ ከፍ ዝቅ እያለ ለስኳር ህመም እንዳያጋልጣችሁ ለመከላከልም ዝንጅብልን ብትወስዱ መልካም ነው ማለት ነው። ሌላው የደም ዝውውርን በከፍተኛ ሁኔታ የማሻሻል አቅም አለው። በተለይ ይሄ ከደም ግፊት ጋር ተያይዞ ትልቅ ጥቅም ይሰጣችኋል። አንደኛ ነገር የደም ግፊት ያለባችሁ ሰዎች ይሄ የደም ግፊታችሁ በየጊዜው ከፍ እያለ የምትቸገሩ ሰዎች ዝንጅብልን ብትጠቀሙ ዝንጅብል ይሄ የደም ዝውውርን በጣም የማሻሻል የማስተካከል አቅሙ ከፍተኛ ነው። እንደሚታወቀው በተለይ የደም ዝውውራችሁ ጤናማ ካልሆነ ለግፊት የምትዳረጉ ከሆነ በዚህ ብቻ የሚያበቃ አይደለም። ልባችሁ ላይ ጫና ያሳድራል። ለልብ ህመም ልትጋለጡ ትችላላችሁ። ለስትሮክ ልትጋለጡ ትችላላችሁ። ይሄ የደም ዝውውር አለመስተካከል ከበርካታ ነገሮች ጋር ተያይዞ የተለያዩ ችግሮች ያመጡባቸዋል። ስለዚህ ዝንጅብልን ወስዳችሁ የደም ዝውውርን ማስተካከል ግፊትን ለመከላከል ይረዳል። የደም ግፊታችሁን ዝቅ ለማድረግ ለማስተካከል ይረዳል። ከደም ግፊት መጨመር ጋር ተያይዞ ሊከሰቱ የሚችሉ ህመሞችንም በተዘዋዋሪ ለመከላከል ያስችላል ማለት ነው። ሌላኛው የዝንጅብል ጠቀሜታ ደግሞ ክብደትን ለመቆጣጠር፣ በተለይ ይሄ ቦርጭ ለማጥፋት፣ ክብደት ለመቀነስ እጅግ በጣም ትልቅ አስተዋጽኦ አለው። እንግዲህ በዚህ በዝንጅብል ውስጥ gingerol የምንለው የንጥረ ነገር የዚህ የይዘት አይነት አለ። ይሄ በተለይ ቦርጭ፣ የስብ ክምችት ካለ፣ ሆድ አካባቢ የደም ቧንቧዎች ላይ የተለጠፈ የስብ ክምችት ካለባችሁ ቦርጭን ለማቃጠል ለመቀነስ ትልቅ አስተዋጽኦ ያደርጋል። ይሄ ለቦርጭ ለውፍረት ብቻ ሳይሆን በነገራችን ላይ ዝንጅብል የጸረ ባክቴሪያ፣ የጸረ ኢንፌክሽን፣ የጸረ ፈንገስ ባህሪም ስላለው እነዚህ ጉንፋን፣ ኢንፌክሽኖች እንደዚህ አይነት ችግሮችንም የመከላከል አቅሙ በጣም ከፍተኛ ነው። አሁን ጉንፋን ሲይዛችሁ ይሄ ገና ጉንፋን ሊጀማምራችሁ ሲል አካባቢ ዝንጅብል ሻይ ብትወስዱ፣ ዝንጅብልን በተለያዩ መንገዶች ብትጠቀሙ ጉንፋኑ ሳይበረታባችሁ ቶሎ ለማስወገድ ለመከላከል ይረዳል። ኢንፌክሽኖችም እንደዚሁ በተለያየ ቦታ ላይ ኢንፌክሽን እንዳይፈጠር ጸረ ኢንፌክሽን ባህሪ ስላለው ኢንፌክሽኖችን ይከላከላል። የዚህ የበሽታ መከላከል አቅምንም ከፍ ያደርጋል። በነገራችን ላይ ለዛም ነው እነዚህ አሁን ጉንፋን እንደዚህ አይነት ጥቃቅን ህመሞች በተደጋጋሚ እንዳይከሰትባችሁ የመከላከል ስራን ይሰራል። በአጠቃላይ ሰውነታችሁ ላይ ይሄ በሽታ የመከላከል አቅማችሁ ስለሚጨምር ማለት ነው። ስለዚህ ይሄ ቦርጭን ለማጥፋት ክብደትን ለመቀነስ መጠቀም ትችላላችሁ። ለጉንፋንና ተያያዥ ነገሮችም እንደዚሁ ዝንጅብልን መውሰድ ትችላላችሁ። ሌላም ነገራችሁ ለአንጀት ጤናም ዝንጅብል እጅግ በጣም በርካታ ጥቅም ይሰጣችኋል። በተለይ በተለይ ስለዚህ ስለ አንጀት ስለ ሆድ ዕቃ ስናወራ የምግብ መፈጨት ችግርን በከፍተኛ ሁኔታ የመቅረፍ አቅም አለው። በተለይ ምግብ ስትመገቡ አሁን ቶሎ አልፈጭ የሚላችሁ፣ የሚከብዳችሁ፣ ሆድ ቁርጠት፣ እንደዚሁም ደግሞ ሆዳችሁን የሚነፋችሁ፣ አየር ጋዝ የሚያስቸግራችሁ እንደዚህ ይሄ ከምግብ መፈጨት ስርዓት ጋር ተያይዘው የሚፈጠሩ ችግሮች ካለባችሁ ዝንጅብልን ብትወስዱ አንደኛ ነገር ከሰውነታችሁ ጋዝን የማስወገድ አቅሙ ከፍተኛ ነው። አሁን ሆድ መንፋት ካለባችሁ ይሄ የሆድ መንፋት ችግር አየሩን ጋዙን ከሰውነታችሁ በማስወገድ ሆድ መንፋቱ እንዲቀንስ ያደርግላችኋል። የምግብ መፈጨት ስርዓቱን ደግሞ በከፍተኛ ሁኔታ የማቀላጠፍ አቅም ስላለው ለአንጀት ለሆድ ዕቃ ጤና እጅግ በጣም ከፍተኛ ጥቅም አለው። ታዲያ እነዚህን ሁሉ ጠቀሜታዎች የምናገኘው ከዝንጅብል ነው። ዝንጅብልን እንዴት እንጠቀም? አንደኛ ነገር ዝንጅብልን በሻይ መልክ መውሰድ ትችላላችሁ። የዝንጅብል ሻይ አፍልታችሁ ዝንጅብልን በሻይ መልክ መጠቀም ትችላላችሁ። እንደዚሁም ደግሞ ዝንጅብልን ፈጭታችሁ በውሃ ለውሳችሁ አጥልላችሁ የዝንጅብሉን ውሃ አውጥታችሁ ምግብ ውስጥ እየጨመራችሁ ከምግብ ጋር አንድ ላይ መውሰድ ትችላላችሁ። ዝንጅብልን በፈለጋችሁት አማራጭ ብትጠቀሙ ከላይ ያየናቸውን የጤና ጠቀሜታዎች ልታገኙ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።